ሰላም ሰላም፣ ውድ የስፖርት ቤተሰቦች፣ መንሱር አብዱልቀኒ ነኝ። በሌላም ፕሮግራም ተመልሻለሁ። ኤርሊንግ ሃላንድ ወደ 10 ዓመት ገደማ፣ 9 ዓመት ተኩል ኮንትራቱን ማራዘሙን ሰሞኑን በዜናው ሚዲያ ላይ ሰምታችሁ ሊሆን ይችላል። ከቦሩሲያ ዶርትሙንድ ወደ ማንቸስተር ሲቲ ሲመጣ 51 ሚሊዮን ፓውንድ የተከፈለበት ተጫዋች አሁን ደሞዙንና ጥቅማ ጥቅሙን ከደማመራችሁት በዓመት 52 ሚሊዮን ፓውንድ ገደማ የሚያስገኝለትን ኮንትራት መፈረሙን የሰማነው። የዚህ ኮንትራት መራዘም አንድምታው ምንድን ነው? ማንቸስተር ሲቲ 115 ክሶች እንዳሉበት ይታወቃልና እንደው ጥፋተኛ ተብሎ ወደ ታችኛው ዲቪዚዮን እንዲወርድ ቢፈረድበትስ የሃላንድ ዕጣ ፈንታ ምን ሊሆን ይችላል? ሲቲ ምን እያሰበ ነው ይሄን ያደረገው? የፔፕ ጋርዲዮላ የ2 ዓመት ኮንትራት ማራዘምንም አንድ ላይ ጠቅልለን ስንመለከት ሃላንድና ስፔናዊ አሰልጣኝ በማንቸስተር ሲቲ ቀጣዮቹ ዓመታት እጅና ጓንት ሆነው ሌላውን ውጤታማ ቡድን ሊያሳዩን መዘጋጀታቸውን ይነግረናል። ይህንን ርዕስ በቀጣዩ ዘገባ በሰፊው ሄድበታለሁ። ሃላንድ የሚያገኘው ጥቅማ ጥቅም ከአእምሮ በላይ ነው። በእንግሊዝ ፕሪምየር ሊግ ይሄን ያህል የደለበ ኮንትራት የቀረበለትም ተጫዋች የለም። በዓለም በተጫዋቾች ኮንትራት ታሪክ ውስጥም ትልቅ ቦታ ሊሰጠው የሚገባ ጉዳይ ነው። ሲቲ ግን ምን አስቦ ነው ይሄንን ያደረገው? የሃላንድ ኮንትራት መራዘም ብቻ ሳይሆን ሶስት ተጫዋቾችም በዚህ January ወደ ኤቲሃድ ሊመጡ ተዘጋጅተዋል። ጋርዲዮላ ምን እየቀመመ ይሆን? ይህን ፕሮግራም እስከ መጨረሻው ድረስ ካደመጣችሁ መልሶችንም ታገኛላችሁ። በአቢሲኒያ ባንክ፣ በዋናው የስፖርት ትጥቆችና በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ ፕሮግራም መሆኑን ላስታውሳችሁ። ቻነሉን subscribe፣ like፣ share እያደረጋችሁ ከኔ ጋር እንድትቆዩ እጋብዛችኋለሁ። መንሱር አብዱልቀኒ ነኝ። ማንቸስተር ሲቲ እያረጀ ነው፣ እድሳት ይፈልጋል። ወጣቶቹ ደግሞ እንደሚቀጥሉ ማረጋገጫ ማግኘትም አለበት። ሲቲ ባለፈው ክረምት በዝውውር ገበያው ላይ ስህተቶችን መፈጸሙን ያመነም ይመስላል። ዩሊያን አልቫሬዝን በ80 ሚሊዮን ፓውንድ ሸጦ እንኳን በእርሱ ቦታ የተካው ተጫዋች አልነበረም። የክረምቱን ስህተት ታዲያ በ January ለማረምም እላይታች እያለ ይመስላል የፔፕ ጋርዲዮላ ሲቲ። በዚህ መሰረት ቪቶር ሬይስን በ30 ሚሊዮን ፓውንድ፣ አብደልኮድር ኩሳኖቭን ደግሞ በ33 ሚሊዮን እንዲሁም ኦማር ማርሙሽን በ60 ሚሊዮን ፓውንድ ለማዘዋወር ስምምነት ላይ እየተደረሰ እንደሆነ እየሰማን ነው። ሬይስ ዕድሜው 19 ነው፣ ተከላካይ ነው። ኩሳኖቭ ዕድሜው 20 ነው፣ ተከላካይ ነው። ማርሙሽ ደግሞ ዕድሜው 25 ነው፣ አጥቂ ነው። የክንፍ አጥቂ ነው፣ ግን በቡንደስሊጋው አሁን በ15 ጎል ከሃሪ ኬን ቀጥሎ ጎል አስቆጣሪነቱን በሁለተኛነት እየመራ የሚገኝ ተጫዋች ነው። ስለዚህ ተጫዋች ዝውውር እና ማንቸስተር ሲቲ እንዴት ሊጠቀምበት እንደሚችል በሌላ ቪዲዮ ሰፋ ያለ ፕሮግራም ይዤ እቀርባለሁ። ጋርዲዮላ ግን ያለፉት 2 ወራት መንገጫገጭ የሰጠው ማስጠንቀቂያን ቶሎ በእርማት ማስተካከል እንዳለበት ያወቀ ይመስላል። በሌላ ክለብ ቢሆን ኖሮ እኔ ባለፉት 2 ወራት እዚህ ባልቀጠልኩኝ ነበር ሲል ተደምጧል ጋርዲዮላ። ቤግሪስቴንም ቢሆን፣ ቺኪ ቤግሪስቴንም ቢሆን የተዳከመውን ማንቸስተር ሲቲ ጥሎለት መሄድ አልፈለገም እና በመጪው ክረምት ደግሞ ሲቲ የዩቬንቱስን የ24 ዓመቱን fullback፣ ማነው ስሙ፣ አንድሪያስ ካምቢያሶ፣ አዎ፣ አንድሪያስ ካምቢያሶን ሊያስፈርም እንደሚፈልግ ለጣሊያኑ ክለብ ማሳወቁም ተዘግቧል። እንዲሁም የአታላንታውን አማካይ ኤደርሰንም እንዲሁ ወደ ኤቲሃድ ለማምጣትም ሀሳብ እንዳለው ተዘግቧል። የሃላንድ የረጅም ጊዜ ኮንትራት እንግዲህ የዚህ ትልቅ የእድሳት አንድ አካል ነው ማለት ነው። በሲቲ senior የመሪነት ኃላፊነት ካለባቸው አምስት ተጫዋቾች ሶስቱ በዚህ ውድድር ዘመን ማጠቃለያ ላይ ኤቲሃድን ይለቃሉ ተብሎ ይጠበቃል። ካይል ዎከር፣ ኬቪን ዴብሮይነ እና ቤርናርዶ ሲልቫ። ዎከር እንዲያውም በ January ም ሊለቅ ይችላል። ዴብሮይነ እና ቤርናርዶ ሲልቫ ግን እግራቸው ተዳክሟል፣ ብቃታቸው እንደ ቀድሞ አይደለም እና ከዚህ season በኋላ በማንቸስተር ሲቲ ይዘልቃሉ ተብሎ አይታሰብም። ሃላንድ ታዲያ በመጪዎቹ ዓመታት ወደ መሪዎቹ ደረጃ ከፍ የሚልበትን እድል ያገኛል። በሚቀጥለው የውድድር ዘመን ሮድሪና ሩበን ዲያዝ አምበልነቱን ይረከባሉ ተብሎ ይታሰባል። ከዛ በኋላ ግን ሃላንድ ያው አንጋፋ እየሆነ አይደለም የሚመጣው፣ እዛው እስከ ቆየ ድረስ ተተኪ መሪ፣ ተተኪ አምበል ወይም ደግሞ በ leadership group ውስጥም ትልቅ ቦታ ያለው ተጫዋች ይሆናል ተብሎ ታምኖበታል። የቀጣዩ የማንቸስተር ሲቲ ትልቅ ውጥን ወሳኝ አካል ነው ማለት ነው። ስለዚህ በ9 ዓመት ተኩል ኮንትራቱ እንደገና ሊያራዝሙለት ችለዋል። ፔፕ ጋርዲዮላ ስለዚህ አስገራሚ የኮንትራት ማራዘሚያ ሲጠየቅ እንዲህ አለ። ኤርሊንግ ምን ያህል ብቁ professional እንደሆነ ክለቡ ጠንቅቆ ያውቃል። አሁን ኮንትራቴን አራዝሜያለሁና በቃ ልተኛ የሚል አይነት ተጫዋች እንዳልሆነ እኔም እረዳለሁ። ምንም መጥፎ ነገር ቢያጋጥም ሁሉን ረስቶ ለተሻለ ውጤት እንደገና መስራት የሚችል ስነ አእምሮ ባለቤት ነው ይሏል። ቀልድም አከል አድርጎ ደግሞ ስለ ኮንትራቱ፣ ስለ ሲቲ ረጅም ቆይታ ሲናገር የመጣው ከኖርዌይ ነው። አየር ንብረቱም እዚህ ይሻላል ከኖርዌይ ይልቅ። ከባለቤቱም ጋር እዚህ መቆየቱን ይወደዋል። ሲመስለኝ ለመጪዎቹ 10 ዓመታት ከዚህ የተሻለ ቦታ እንደሌለ ያመነ ይመስለኛል። በምናቡም ይህንን እያሰበም እየተመለከተም ነው ብዬ ነው የማምነው ብሏል። አሰልጣኙ ይህንን ያለ ምክንያት አላለም። ኤርሊንግ ሃላንድና ፍቅረኛው የመጀመሪያ ልጃቸውን ወልደው ስመዋል። በቅንጡ በቼሻየር ገጠራማ የመኖሪያ ሰፈርም ትልቅ ቪላ ቤት ገዝተዋል። የመጀመሪያ ሁለቱን ዓመታት በመሃል ከተማ የቆዩት ጥንዶች አሁን ወደ ገጠሩ ቪላቸውም ጠጋ ብለዋል። ሃላንድ ለቤተሰብ ቅርብ ከነበረው ጓደኛው ሞት በኋላ ከሐዘን አገግሞ የተደላደለ ኑሮውን የቀጠለ ይመስላል። ሲቲም ለሃላንድ የሚመች ቤት ለመሆን ራሱንም በደንብ ያዘጋጀ ይመስለኛል ነው። ባለፉት ዓመታትም ይህን አሳይቷል። ከኖርዌይ እጅግ ተወዳጅ የሆነውን salmon ያስመጣለታል። ለአጥቂው የግል physiotherapist ሁሉ አዘጋጅቶለት አብሮት እንዲሰራ ሁሉ አድርጓል። እንግዲህ ባለፉት 2 ወራት የሃላንድ ብቃት እንደ ሌሎቹ የቡድኑ አባላት ሁሉ ማሽቆልቆል፣ መቀዝቀዝ አሳይቷል። ነገር ግን በሁሉም ውድድሮች አሁንም በ28 ጨዋታዎች 21 ጎሎችን ያስቆጠረ፣ በዚህ የውድድር ዘመን ብቻ ሳይሆን ባለፉት የውድድር ዘመናትም በአማካይ 33 የሊግ ጨዋታዎችን መጫወት የሚችል፣ እንዲሁም 0.9 አካባቢ በጨዋታ በአማካይ አንድ ጎል ማስቆጠር የሚችል ውጤታማ አጥቂ እንደሆነ እናውቃለን። ግን በርከት ባሉ ጨዋታዎች ላይ ቀዝቅዞ ብናየውም ዘንድሮ ግን ደግሞ ራሱንም ሲያሳይ መጣው ሲልም እንደዛው የሚያስፈራ አይነት አጥቂ ነው። አሁን ፔፕ ጋርዲዮላ የሃላንድን የብቃት ደረጃ ወደ ሌላ ከፍታ የማሳደግ ኃላፊነት አለበት ማለት ነው። እሱም ራሱ አሰልጣኙ ጋርዲዮላ የ2 ዓመት ኮንትራት ማራዘሙና ይሄም ታዲያ በትዳሩ ላይ ችግር እንደፈጠረበትና ከባለቤቱ ጋር እስኪለያይ ድረስ እንዳደረሰው በሰፊው መዘገቡ ይታወቃልና 2 ዓመት ኮንትራት ጨምሯል። 67 ሚሊዮን ፓውንድ ወጪ አድርጎ እንደ ኦማር ማርሙሽ እና ሌሎችም ሁለት ተጫዋቾችን በድምሩ ወደ 130 ሚሊዮን ፓውንድ ገደማ ወጪ ተደርጎ እንዲገዛለት እያደረገ ነው። አሁን ደግሞ ሃላንድ የረጅም ጊዜ ይህንን ኮንትራትም እንዲፈርም አድርጓል። ጋርዲዮላ ይሄ ይሆናል ብሎ ፈጽሞ አላሰበም ነበር። እስቲ አስቡት፣ በሊቨርፑል ቨርጂል ቫንዳይክ፣ ትሬንት አሌክሳንደር አርኖልድና ሞሐመድ ሳላህ በኮንትራት ጉዳይ ላይ ክለቡ እንዴት ፍሬን እንደያዘባቸው። ጉዳዩ ከፋይናንስ ጋር የተያያዘ ነው እንጂ ሞሐመድ ሳላህ ከእንግዲህ አይጠቅምም የሚል ውሳኔ ወይም ግምገማ በሊቨርፑል ባለስልጣናት ዘንድ አለ ማለት አይቻልም። ሁሉ ነገር በጥንቃቄ መወሰድ አለበት። ሲቲ ግን ፈታ ብሎ የፕሪሚየር ሊጉ ረጅሙን ኮንትራት ከፍተኛ ደሞዝ ለሚያስገኝለት ለአጥቂው አስፈርሟል። ይህንን የተመለከቱት እነ ሞሐመድ ሳላህ ታዲያ የድርድር አቅማቸውን ይጨምርላቸዋል። የሃላንድ ጉዳይ እዛ ቤት የተደረገ ቢሆንም ግን ኢንዱስትሪው ላይ በ ecosystem ውስጥ እየተሰራ ባለበት አካሄድ ሌሎች ተጫዋቾችም ኮንትራታቸውን ለማራዘም በሚያደርጉት ድርድር ከዛ ከሲቲ ውሳኔ አንጻር አይገራም ማለት አይቻልም። እርግጥ ሃላንድና ሳላህ፣ ሃላንድና ቨርጅል ቫንዳይክ በእድሜ እኩል አይደሉም። ባይሆን ከትሬንት አሌክሳንደር አርኖልድ ጋር ጉዳዩን ልናነጻጽረው እንችላለን። አርኖልድ እንኳን ልቡ ሸፍቷል፣ ወደ ሪያል ማድሪድ ማማተር ከጀመረ ቆይቷል እየተባለ ነው። ግን ሳላህ እና ቫንዳይክ ግን ኮንትራታቸውን ሳያራዝሙ January ገብቷል እና ሃላንድ በዚሁ ጎል የማስቆጠር እርምጃው ቢቀጥል ሲቲ የበለጠ እንደሚጠቀም እንግዲህ ቀድሞ ስለታሰበበት ነው እንደዚህ አይነቱ ድልብ ኮንትራት ሊቀርብለት የቻለው። እነ ሞሐመድ ሳላህ እና ቨርጅል ቫንዳይክ ጋር በመጪዎቹ 9-10 ዓመታት አብሮ ማሰብ አይቻልም። ቢሆን እንኳን በመጪዎቹ አንድ 2 ዓመት ያህል ያገለግላሉ ተብሎ ነው የሚታሰበው ከእድሜያቸው አንጻር። እንግዲህ ግምት ነው፣ ሁሉ ነገር ከግምገማ ነው መነሻው። ሃላንድ ግን በዚሁ ከቀጠለ እስከ 2034 ድረስ ኮንትራቱን አራዝሟልና ባለፉት 2 ዓመት ተኩል ካስመዘገበው ውጤት በዚሁ momentum ቢቀጥል አስባችሁታል? በፕሪሚየር ሊጉ በ2034 379 ጎሎችን አስቆጥሮ የማጠናቀቅ አቅም አለው። ይህ ከሆነ ደግሞ የሊጉ የምንጊዜም ከፍተኛ ጎል አስቆጣሪ አለን ሺረር ካስቆጠረው 260 ጎል በላይ ያስቀምጠዋል ማለት ነው። በዚህ ረገድ በፕሪሚየር ሊግ ታሪክ ያላቸው አጥቂዎች እንደ ሃሪ ኬን 213 ነው ያለው፣ ዌይን ሩኒ 208 ጎሎች ነው ያሉት እና ሲቲ በሃላንድ እስከ መጨረሻው ድረስ ለመጠቀም ባለው ውሳኔ ነው እንግዲህ 9 ዓመት ተኩል ውሉን ያራዘመለት። ሃላንድ ኮንትራቱን በዚህ መልክ ካራዘመ በኋላ አይዘናጋም፣ በስራው ላይ ያለውን ትኩረት አይቀንስም ተብሎ ስለታመነበት ነው እነ ቺኪ ቤግሪስቴን ይሄን ያደረጉት። በኤቲሃድ ነገር እንዳለፉት ዓመታት እያማረ አይደለም። የጨፈገገ ስሜት አለ። አሁን በዚህ ሰዓት ሲቲ በስድስተኛ ደረጃ ላይ ነው የሚገኘው በፕሪሚየር ሊጉ። የአይበገሬነቱ መንፈስ ከላዩ ላይ እንደተገፈፈ ተመልክተናል ባለፉት 2 ወራት። ጋርዲዮላን በግል ሕይወቱ ላይ መጥፎ ዜና ተሰምቶበታል።
ሲቲ ካዘመመበት ቀና እንዲል ከተፈለገ እንግዲህ ከወዲሁ እርምጃዎች ያስፈልጋሉ ማለት ነው። ከብሬንትፈርድ ጋር 2-0 እየመራ 2-2 ሲጨርስ ያ ማንቸስተር ሲቲ ነው ወይ ብለን አልጠየቅንም? የመራውን እንኳን ጨዋታ ማሸነፍ አቅቶታል። እሁድ 1 ሰዓት ተኩል ላይ ደግሞ ከኢፕስዊች ጋር ከሜዳው ወጥቶ ይጫወታል። ከዚያ ፓሪስ ሰን ጀርመን በቻምፒየንስ ሊግ ረቡዕ ዕለት ይገጥምና ቼልሲን በኤቲሃድ እንዲሁም ክለብ ብሩዥን በኤቲሃድ ከዚያም አርሰናልን ደግሞ በኤምሬትስ ላይ የመግጠም ፈታኝ ጨዋታዎች አሉበት። ከዚያ በኋላ ያለውስ ፈተና ኒውካስል ዩናይትድ፣ ሊቨርፑል፣ ቶተንሃም፣ ኖቲንግሃም ፎሬስት እና ብራይተን ናቸው ተጋጣሚዎቹ። እንዳለፉት 2 ወራት ውጤቱ በመጪዎቹ 2 ወራትም ካሽቆለቆለ የማንቸስተር ሲቲ ደረጃ ከዚህ በታችም ሊወርድ ይችላል እና ከወዲሁ January በሚሰጠው እድል ቡድኑን የማጠናከሩን ውሳኔ እያሳለፈ ይገኛል። ነገ ዛሬ ማለት አልፈለገም እና ማክሰኞ ምሽት ከብሬንትፈርድ ጋር ሲቲዝንስን ቅር የሚያሰኝ ውጤት ከተገኘ በኋላ የቡድኑ አባላት በግል አውሮፕላን ወደ ሰሜን ምስራቅ ማንቸስተር ከተማቸው ተመለሱ። በማግስቱ ታዲያ ማንቸስተር ሲቲ ብዙዎች ለማያውቁት አንድ ጉዳይ በደንብ እየተዘጋጀ እንደሆነ ታወቀ። ከልምምድ ማዕከሉ ጋር የተያያዘ ህንፃ ውስጥ የሚገኝ የቴሌቪዥን ስቱዲዮ አላቸው። ማንቸስተር ሲቲ ለ promotional ጉዳዮች ቀረጻ የሚያከናውንበት ነው። እዚያ በደንብ የታሰበበት፣ script ኡ በደንብ የተጻፈ፣ setting ኡም ያማረ ቀረጻ ሊከናወን ሁሉም ተጠራ። የሚመለከተው ሁሉ የካሜራ ባለሙያዎች፣ የ production ባለሙያዎች፣ ሌሎችም። ለካ ሃላንድ የ9 ዓመት ተኩል ኮንትራት ሊያራዝም ነው። በትዕይንቱ ላይ እንደሚታየውም አጥቂው ለፕሪምየር ሊግ ተከላካዮች ደብዳቤ ሲጽፍ ይታያል። በዚህ በ fountain pen፣ ይሄ ብዕር በምንለው እንዲህ ይላል ደብዳቤው። "የተወደዳችሁ ተከላካዮች አዝናለሁ፣ እዚሁ ቆያለሁ፣ ኤርሊንግ" ይላል። ደብዳቤውን ከጻፈው በኋላ envelope ውስጥ አስገብቶ በሰማያዊ ሰም ሲያሽገው ይታያል። ለዚህ ቀረጻ የተዘጋጁት የካሜራና የፊልም ባለሙያዎች እንዲሁም የድረገጽ ጸሐፊዎች አጥቂው አዲስ ኮንትራት ሊፈርም እንደሆነ ምንም የሚያውቁት ነገር አልነበረም እስከ ቀረጻው ሰዓት ድረስ። ሁሉ ነገር ድንገቴ ነው የሆነባቸው። ዘ ታይምስ የተባለው ጋዜጣ እንደዘገበው ከሆነ ዜናው ይፋ ከመሆኑ በፊት ስምምነቱን የሚያውቁት 20 የማንቸስተር ሲቲ ሰራተኞችና ኃላፊዎች ብቻ ነበሩ። ሁሉም በሚስጥር ተይዟል። ከ20ዎቹ ፔፕ ጋርዲዮላ፣ ቺኪ ቤግሪስቴን፣ የቦርድ አባላት፣ የመምሪያ ኃላፊዎች፣ የክለቡና የተጫዋቹ የሕግ አማካሪዎች፣ የሰው አስተዳደር መምሪያ ኃላፊዎች ብቻ ናቸው። እንደ መረጃዎች ከሆነ ሃላንድ እስከ 2034 ድረስ ኮንትራቱን ለማራዘም መስማማቱን ቤግሪስቴን ለፔፕ ጋርዲዮላ ሲያበስረው ስፔናዊ አሰልጣኝ ፈጽሞ ለማመን ተቸግሮ ነበር። ምን ብሎታል አሉ። እስቲ ድገምልኝ አላሉ። 10 ዓመት እርግጠኛ ነህ? ፔፕ ነው የሚጠይቀው ለ sporting ዳይሬክተሩ ቤግሪስቴን። ቤግሪስቴን እየቀለደ እንዳልሆነ ነገረው። ሁሉን ነገር አረጋገጠለትና ጋርዲዮላ በጣም ነው የተደነቀው። እዚህ ለመቆየት 10 ዓመት በተጨማሪ መወሰኑ የሚያስገርም ነው አለ። ለምን መሰላችሁ? ሪያል ማድሪድ ፈላጊው ስለሆነ ነው። ይሄ ተጫዋች ራሱ ባለፈው የውድድር ዘመንም የሪያል ማድሪድን ስም እያነሱ ሰዎች ሚዲያው እንዲያወራለት የሚያደርግ ፍንጮች ሲሰጥ ቆይቷል። ወደ ሳንቲያጎ ቤርናቢው ተጉዞ እዛም እንግዲህ ሌሎች ትልልቅ ተጫዋቾች በአንድ ክለብ ውስጥ mission accomplished ሲሉ፣ በቃ ሩጫዬን ጨርሻለሁ ሲሉ፣ እድሜያቸው ከማለፉ በፊት ወደ ሪያል ማድሪድ ለመዘዋወር ካላቸው ፍላጎት አንጻር ራሱ ሃላንድም የበለጠ ገቢ ለማግኘት የበለጠም ደግሞ ስፖርታዊ ጥቅም አገኝበታለሁ ብሎ በሚያስበው በሪያል ማድሪድም ለመጫወት ፍላጎት እንደነበረው ሲዘገብ ቆይቶ ነበር። አሁን ግን ይህ ኮንትራት ሁሉን ነገር የሚያዳፍን፣ ሁሉ ነገር እንዲበቃው የሚያደርግ ነው። አሁን ከዚህ በኋላ ማንቸስተር ሲቲ እጅ ላይ ነው ያለው ዕጣ ፈንታው ማለት ነው። የሆነ ሰዓት ላይ ተነስቶ ሃላንድ ወደ ሪያል ማድሪድ ሊሂድ ቢል እንኳን ሲቲ በቀላሉ አይለቀውም። ወይም እንኳን እሺ ቢል እንኳን ሲቲ ቢስማማ አስቡት ለሪያል ማድሪድ የሚጠይቀው ክፍያ ውድ የሆነ ብቻ ሳይሆን ሪከርድ ሊሆን የሚችል የዝውውር ሂሳብ እንደሚጠይቅ ጥርጥር የለውም። ቤግሪስቴን ከመሄዱ በፊት ሃላንድ በማንቸስተር ሲቲ ይሄን ያህል ጊዜ እንዲቆይ አስችሎ መሆኑ በራሱ ከ sporting ዳይሬክተሮች ምርጦቹ ተርታ ለምን እንደሚገባ ስሙ ማስረጃ ሆኖ ሊቀርብ ይችላል። በ60 ዓመቱ ወደ ጡረታ ለመሄድ የወሰነው ትቺኪ የሃላንድ ኮንትራት ማራዘሚያ እንደ legacy ነው የሚያየው፣ እንደ ራሱ በሲቲ እንደሚተወው ቅርስ። ለጋርዲዮላም ይሄ ትልቅ ተስፋ ነው። ከሃላንድ ጋር ረጅም ጊዜ እንዲያቅድ፣ በእርሱ ዙሪያም ቡድኑን እንዲሰራ ሌላ እድል ይሰጠዋል ማለት ነው።
የተለያዩ ጋዜጦች የተለያየ መረጃ ሰጥተዋል። በዚህ ኮንትራት ላይ ሃላንድ ምን ያህል ገንዘብ ያገኛል በሚለው ላይ አንዳንዶቹ በሳምንት ደሞዙን እስከ 500 ሺህ ፓውንድ አሳድገዋል ይላሉ። እስካሁን ድረስ ያገኝ የነበረው 400 ሺህ ነው። እንግዲህ በዚህ ኮንትራት መራዘም ምክንያት በሳምንት 100 ሺህ ፓውንድ ተጨማሪ ደሞዝ ያገኛል ማለት ነው። አንዳንዶቹ ደግሞ አይ አይደለም፣ እስከ 700 ሺህ ሊደርስ ይችላል ይላሉ። የነገሩን ዝርዝር ሲያቀርቡ ደግሞ በ10 ዓመት ውስጥ እንደ ሁኔታው በየዓመቱ የደሞዝ ጭማሪ እያገኘ እንዲቀጥልም በኮንትራቱ ላይ የተጻፈ ስምምነት አለ ይላሉ። ልክ ነው። ሃላንድ እስካሁን ድረስ የተረጋገጠው በሳምንት 400 ሺህ basic salary ያገኝ ነበር በማንቸስተር ሲቲ። ይሄ ደሞዝ ብቻ ነው። ደሞዙ ከጉርሻ፣ ከምስል መብት፣ ከሌሎችም እንደ ሁኔታዎች ከሚከፈሉ ውል ላይ ከሰፈሩ ክፍያዎች አንጻር ሁሉ ተደማምሮ በሳምንት ወደ 865 ሺህ ፓውንድ ድረስ ሲዝቅ ቆይቷል። አሁን ደግሞ basic salary ው ወደ 500 ሺህ ፓውንድ አድጎለታል። እንደ ሁኔታው በመጪዎቹ ዓመታት እየጨመረ ይሄዳል ይላሉ። Basic salary ነው ያልኳችሁ። በተጨማሪ ሌሎች የ image right፣ የጉርሻ፣ የ incentive የመሳሰሉት ክፍያዎችን ደግሞ ጨምሩበት። እንደ አንዳንዶቹ ግምት ሃላንድ ከዚህ በኋላ በየሳምንቱ 1 ሚሊየን ፓውንድ ገደማ ክፍያ ከማንቸስተር ሲቲ በጥቅሉ ያገኛል። ከደሞዝ በተጨማሪ ሌሎችንም አጠቃሉ። በዓመት እስከ 52 ሚሊዮን ፓውንድ ኪሱ የማስገባት እድል ይሰጠዋል ይህ አዲሱ ኮንትራት። ይህ የሆነው ማንቸስተር ሲቲ 115 ክሶች እያሉበት ነው። ገና ዕጣ ፈንታውን አላወቀም። በችሎት ፊት ሊከራከር አሉ የሚባሉ የመስኩን ጠበቆች ሁሉ በከፍተኛ ደሞዝ መቅጠሩ ይታወቃል። ይሄ በፍትህ ፊት የሚደረገው ሙግት ማንቸስተር ሲቲ ከተሸነፈበት፣ worst case scenario፣ ነገሮች ሁሉ በመጥፎ ከተጠናቀቁ ሲቲ ወደ ታችኛው ዲቪዚዮን ሊወርድ እንደሚችል ይገመታል። ብዙ ቅጣቶችም ሊከተለው ይችላል። እንደዛም ሆኖ የሲቲ ባለስልጣናት በዚህ ተማምነዋል። ክሱ ምንም የሚያመጣው ነገር እንደሌለ፣ ማለትም የከፋ ነገር እንደሌለ፣ ወደ ሁለተኛ ዲቪዚዮን የማውረድ፣ ሁለተኛ ዲቪዚዮን ብቻ አይደለም እኮ፣ አንዳንዶች እንዲያውም worst case scenario የሚሉት ነገሮች ሁሉ በመጥፎ ከተጠናቀቁ ከ professional መዋቅሩ ውጭ ሁሉ ሊጣል ይችላል የሚል ነው። ግን ያን ያህል ባናበዛው እንኳን ከፕሪሚየር ሊጉ የመውረድ እድል ቢያገኝ ሃላንድ ሄዶ ይጫወታል ወደዛ? ይሄ ትልቅ ጥያቄ ነው። 9 ዓመት ቀላል አይደለም። በተጨማሪ ኮንትራት ማራዘም እና ኮንትራቱን ማቋረጥ ደግሞ ለማንቸስተር ሲቲ የሚሆን አይደለም። ካሳው ከባድ ነው የሚሆነው። ተጫዋቹም ሁለተኛ ዲቪዚዮን ወርዶ ቡድኑ እዛ ልጫወት ብሎ ይወስናል ብሎ ለመገመት አስቸጋሪ ነው። ግን ምን ያህል የማንቸስተር ሲቲ ባለስልጣናት በ115ቱ ክስ የሚመጣ ነገር እንደሌለ እንደሚተማመኑ ተመልከቱ። ሲቲዎች ይህንን አምነው ሃላንድንም ያሳመኑ ይመስላል። ማናቃቸው ሌሎች ጉዳዮችም ያሉ ይመስለኛል። ይሄን ያህል እንዴት ሊተማመን ቻለ ሃላንድ? ሲቲ ሲተማመን ግድ የለም። ሃላንድ ግን ይህንን አርቆ እያየ በሲቲ የቀውጢ ጊዜ፣ ክፉ ጊዜ ቢመጣ እኔ አብሬ እቀጥላለሁ ወይ በታችኛው እርከን በሻምፒዮንሺፕ ብሎ ሳያስብ የቀረ አይመስለኝም። እኛ ከውጭ ያለነው ተመልካች እንጨነቅ ይሆናል እንጂ ሲቲ ኧረ አንድ ነገር እንዳይሆን እያልን በሲቲ ቤት ውስጥ ግን ጭንቀቱ ያለ አይመስልም። ይሄን ስትመለከቱ confidence አለ። ጋርዲዮላም እኮ ኮንትራቱን አራዝሟል። እሱንም መርሳት የለብንም። በ British quality ጋዜጦች ላይ እንደተዘገበው ከሆነ ኤርሊንግ ሃላንድ በኮንትራቱ ላይ የውል ማፍረሻ ሂሳብ እንኳን አላሰፈረም። ሪያል ማድሪድ እንደው የሆነ ሰዓት ላይ መጥቶ ውሉን አፍርሼ ልውሰድ ቢል እንኳን ያለ ሲቲ የሚሆን ነገር አይደለም ማለት ነው። ውል ማፍረሻ ሂሳብ የለም፣ buyout clause የለም። በተጨማሪ ደግሞ ወደ ታችኛው ዲቪዚዮን ሲቲ ከወረደ ሃላንድ ምን ይሆናል ለሚለው እጣ ፈንታውን የሚወስንም ሌላ አንቀጽም እንደሌለ ነው የተጠቀሰው። እንግዲህ ጋዜጦቹ ትክክል ከሆኑ በዘገባቸው። ባለፈው የውድድር ዘመን እኮ ኤቨርተንና ኖቲንግሃም ፎሬስት ላይ ያጋጠመው የነጥብ መቆረጥ ከተመሳሳይ ጥፋት ጋር የተያያዘ ነው። የሲቲ ጥፋት እንዲያውም ከዚህም በላይ ሊሆን ይችላል ተብሎ ነው የታሰበው 115 ክስ ስላለ። እና ሲቲ በቻምፒየንስ ሊግ ቢቀርስ ነጥብ ተቆርጦበት በጥፋተኝነት እንደነ ኤቨርተን ለምሳሌ ለአውሮፓ የሚያሳልፍ ነጥብ እያለው ነገር ግን በመካከል ላይ እንደ ወደታች ዲቪዚዮን ባያስወርደው እንኳን ችሎቱ በውሳኔዎች ነጥብ እንዲቆረጥበት ቢደረግ እንኳን እውነትም ደንብ ሕግ ጥሷል ተብሎ ከቻምፒየንስ ሊግ ቢቀር፣ ከሌሎች የአውሮፓ ውድድሮች ላይ ቢቀር ሃላንድም እዛው ከሲቲ ጋር የመጫወት ግዴታ አለበት ማለት ነው። አባቱ ለተጫወተለት ማንቸስተር ሲቲ ልጅም መጫወትን ቀጥሎ 126 ግጥሚያዎች ላይ 111 ጎሎችን በማስቆጠር የራሱን ታሪክ ጽፎ እንደገና ደግሞ በማንቸስተር ሲቲ አባቱ ከቆየበትም ጊዜ በላይ በመቆየት በኤቲሃድ በሰማያዊው የማንቸስተር ከተማ አካል legendary ተጫዋች የመሆን ጉዞን የጀመረ ይመስላል ኤርሊንግ ሃላንድ። አዲሱን ኮንትራቴን በማራዘሜ በእውነቱ ተደስቻለሁ። በዚህ ታላቅ ክለብ ለበለጠ ጊዜ ያቆየኛልና። ማንቸስተር ሲቲ ልዩ ክለብ ነው። በድንቅ ሰዎች የተሞላና የአስደናቂ ደጋፊዎች ባለቤትም ነው። ሁሉም ምርጥ ብቃቱን አጉልቶ እንዲያሳይ የሚረዳም ቤት ነው ብሏል። ፔፕ ጋርዲዮላን፣ staff ኡንና የቡድን ጓደኞቼን ሁሉ ማመስገን እፈልጋለሁ አለ ኮንትራቱን ካራዘመ በኋላ፣ ባለፉት ጥቂት ዓመታት በብዙ ረድተውኛልና ብሏል። ከጓደኞቹ አንዳንዶቹ እርሱን የረዱት፣ የመከሩት፣ የደገፉት አንጋፎቹ ከዚህ ውድድር ዘመን ማጠናቀቂያ በኋላ አብረውት የሚቀጥሉ አይመስሉም። ጋርዲዮላ ግን ቢያንስ በመጪዎቹ 2 ዓመታት አብሮት እየሰራ ይቀጥላል። ከእርሱም በየጨዋታው ላይ እንደለመደው ጎሎችን እያስቆጠረ እንዲቀጥል አሰልጣኙ ይፈልጋል። ይህ ፕሮግራም በአቢሲኒያ ባንክ፣ በስፖርት ትጥቅ አልባሳት አምራቹ ዋናው እና በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ ነው። ውድ አድማጮች፣ ይህንን channel subscribe፣ like፣ share ማድረጋችሁን አትዘንጉ። በሌላ ፕሮግራም እስክንገናኝ ድረስ እሰናበታችኋለሁ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩ። ሰላም።